የጤና ተቋማት የሕክምና ችግርና አላስፈላጊ ሪፈሮች እናቶችን ለህልፈት እየዳረገ ነው ተባለ። በጤና ተቋማት የሚስተዋል የሕክምና ችግር ወደ ሌላ ሆስፒታል የሚደረጉ አላስፈላጊ ሪፈሮች እናቶችን በወሊድ ጊዜ ህይወታቸውን እያሳጣቸው እንደሆነ የጤና ሚኒስቴር ገልጿል። የቦሌና ሲኤምሲ የኮሪደር መንገድ ልማቶች በቅርቡ ለአገልግሎት ክፍት እንደሚሆኑ ተነገረ። የቦሌና የሲኤምሲ የኮሪደር መንገድ ልማቶች በቅርቡ ለአገልግሎት ክፍት እንደሚሆኑ የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አስታውቋል። በማዕከላዊ ኢትዮጵያ ክልል በ2016 ዓመት በደረሱ የትራፊክ አደጋዎች የ174 ሰዎች ህይወት አልፏል። በማዕከላዊ ኢትዮጵያ ክልል በተጠናቀቀው የ2016 በጀት ዓመት 234 የመንገድ ላይ የትራፊክ አደጋ የደረሰ ሲሆን 174 ሰዎች ህይወታቸው ማለፉን የተሰማው። የአከራይ ተከራይ ውል ያልተዋዋሉ ግለሰቦች ካሉ ከሐምሌ 24 በኋላ አሰሳ እንደሚደረግና ቅጣት እንደሚጣል ተገልጿል። ከሐምሌ 24 በኋላ ታዲያ ያልተመዘገቡ የማህበረሰብ ክፍሎችን የመለየት ስራ እንደሚሰራ የገለጹት በአዲስ አበባ ቤቶች ልማት የህግ አገልግሎት ዳይሬክተር ዮናስ ሽፈራው ናቸው። አድማጮች፣ የሰዓቱ የአራዳ የደቂቃ የሀገር ውስጥ ርዕሰ ወሬዎች የሰማችኋቸው ነበሩ።